እንዴት ናችሁ ውድ ቤተሰቦቼ?
እንዴት ነው ውዱ ተወዳጁ ልጃችን ይቤ?
ተሳስተሻል ማሚዬ። ሰላም ላንተ ይሁን ስራ ፈቱ ልጃችን ነው የሚባለው።
እንደሱ አይባልም አንቺ።
ለምን አይባልም? ይባላል እንጂ። ከተመረቀ ይኸው አመቱ። እንኳን ስራ ሊይዝ ሲፈልግም አይቼው አላውቅም።
እንዴ አባብዬ፣ የረጋ ወተት ቅቤ ይወጣዋል ነው የሚባለው።
እርጎ ይወጣዋል፣
ረግቼ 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 ተረጋግቼ ሳበቃ ምን የመሰለ ስራ ላይ ሄጄ ዱቅ አልኩ። በቃ የተነጠረ ቅቤ በሉ።
አሁን አንተ ስራ ልትይዝ ወጡ ሳይወጠወጥ ወስከምባው ቄጤጥ አሉ።
አባብዬ በዚህ ሰዓት ተረት አይሰራም። እኛ ስራ ላይ ነን። ይኸውላችሁ ዱቅ ብዬ ምንም ሳልደክም የምሰራው ስራ እኮ ነው።
ይቤ ምን አይነት ስራ ነው?
ቀለሟ ማለቴ ቅመሟ። ስራው ለጊዜው ሚስጥር ማለቴ ከ engineering ጋር የተያዘ ደሞዙ ብረት መዝጊያ አስተማማኝ የሆነ ስራ ነው ያገኘው።
ዋናው ነገር እሱ ነው። ይቤ ደሞዙ ስንት ነው?
ኦ በዜ ቁጥሩ allergic ስለሚሆንብህ አይነገርም። ከፈለኩ ግን ይሄን ቤተሰብ ዶቅ አድርጌ ማስተዳደር እችላለሁ።
አልቀረብህም። መጀመሪያ ራስህን ማስተዳደር። ምን ይላል ይሄ? አሁን እኔ የምልህ ይህንን ጉንጭ አልፋ ወሬህን ተውና ያገኘኸው ስራ ምንድን ነው?
እሱ ምን ያደርግላችኋል? ዋናው ነገር ስራ አግኝቼ ደሞዝ መብላቴን አይደል እንደ የምትፈልጉት?
አዎ ልክ ነው። ስራ ስራ ነው። ዋናው ማተኮር ያለብን ደሞዙ ላይ ነው። ይቤ በውዝዋዜ አምላክ ይዣለሁ፣ ተባበረኝ። ስንት ነው ደሞዝ? ስንት ነው?
ምነው አንተ ደሞዝ ደሞዝ ብለህ ሞትክ? የእሱ ደሞዝ ለአንተ አይሆንም።
ለምን አይሆንም እንዴ? የወንድሜ ደሞዝ እኮ ነው። ለዛውም በጣም የምወደው ታላቅ ወንድሜ ሰልማን።
ውይ ሻሩክ፣
በቃ ደሞዝ ስንት ነው እንዳትል ይበቃል። ለመጨረሻ ጊዜ ነው የምጠይቅህ። ያገኘኸው ስራ ምንድን ነው?
አባቢ እኔም ለመጨረሻ ጊዜ ነው የምመልስልህ። አሁን አልነግራችሁም።
ደህና ደር ወንድሜ። የኔ አባት።
ማሚ፣ የዚህ ልጅ ነገር ግን ምንም አላማረኝም። እኔ በቃ ባሩድ ባሩድ እየሸተተኝ ነው።
ማለት
አንቺ ደግሞ የምን ባሩድ ነው የሚሸትሽ? የዘሩ ሙላ ቤት ጦር ሜዳ መሰለሽ እንዴ?
እርስትዬ፣ መቼ ፈንዳ መቼ አይፈንዳ የማይታወቅ ይበቃል የሚሉት ቦምብ ያለበት ቤት ከጦር ሜዳ አይተናነስም።
ማፊ ዝም በይ እሺ። በአንቺ ቤታ ወሬ ማሳመርሽ ነው ወገኝ።
እውነቴን እኮ ነው ማሚ። ሰሞኑ ብር በብር ሆኗል። ባለፈው ዕለት ማታ ደግሞ ለእያንዳንዳችን ውድ ውድ የሆነ ስጦታ ይዞልን መጥቷል። እናማ ስንት ዘመን እላያችን ላይ ተጣብቆ ይኖረ ይበቃል። እንዴት ባንዴ እንዲሆነ?
እኔ እኮ እዚህ ቤት ግርም እኮ ነው የምትሉኝ። ስለሚሰራው ስራ እናንተ ምን አስጨነቃችሁ?
እንዴት አይጨንቀንም? ሰርቆ ወይ ደግሞ ወንጀል ሰርቶ ቢሆንስ የሚያመጣው?
ከየትም ያምጣው ከየትም፣ ዋናው ገንዘብ ማግኘቱ ነው።
ምን በዛብን?
አው የትም ፍጪው የትም ማስፈጪው ዋናው ዱቄቱን ፍጪው አላሉም አብዬ እርገጤ። I'm sorry ቤተሰቦቼ ልለያችሁ፣ ወንድሜ ብቻውን እንዳይሆን ልሂድለት። የኔ አባት
እንዴት ነሽ ነፍሴ? አማን ነው አለሁልሽ የኔ ቆንጆ አለሁልሽ። ሁሉ ነገር peace ያዝ። የአራዳ ልጅ ኧረ ጣጣ የለውም። የፈለግሽውን እለቅብሻለሁ። እንዴ ምን ማለትሽ ነው ደግሞ ለገንዘብ? ብቻ አንቺ በቃ stand by ሆነሽ ጠብቂ። ይመች ይመች። እሺ እሺ፣ ቻው። እዴ እዴ keeper ኡ keeper ኣችን keeper ኣችን እዴ እከ አቤት አንተ አቤት አንተ፣ መቼም ማዕረግ ይመስል ሙሉ ስምህ ካልተጠራ አይነፋም አይደል? እሺ እጠራለሁ። እከ ደከም አንችሎት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አበጀ። እንዴ እከ ምን ሆነ ነው?
ይቤ ቂም ቢጤ ቋጥሬብሃለሁ።
ደግሞ አንተ ምን አረግኩ?
ባለፈው ጊዜና ለቤተሰቡ ሁሉ ስጦታ ገዝተህ ስትሰጥ ለእኔ መች ሰጠኸኝ?
እንዴ እና ለዚህ ነው ያኮረፍከኝ?
ለምን አላኮርፍም? እኔ ብበልጥ እንጂ ተማን በምን አንሳል?
በቃ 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 ከየጣጣ የለውም። ቻፓ ግጥሜ ስለሆንኩ እለቅብሻለሁ። ዳይ እካ ዱ ትርትር ቦግ ትሪስ በቂሽ ነው ጀለስካ። እንዴ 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 እካ ገንዘብ እኮ ነው።
ገንዘብ ማ ገንዘብ ነው
እንዴ? ታዲያ ምን ነው ፍም ይመስል እንዲህ እንዲያገላበጥኩ?
20 ብር ሰማይ የሆነብኝ ሰውዬ ይሄን ሁሉ ገንዘብ በአንድ ጊዜ ቴት አመጣሽ ብዬ ነው።
እንዴ ጀለስካ ስራ ሰርቼ ነዋ።
ምን አይነት ስራ?
ውይ እዚህ ቤት አተት የሆነብኝ ጥያቄ ይሄ ነው። ምንድነው ስራ አትበሉኝ አላልኩም?
አሃ ጠርጥር ገንፎ ውስጥም አለ ስንጥር ብሏል ያገሬ ሰው።
አጎቤው
ይቤ
ይኸውልሽ ያ ነገር የመጨረሻ ተባኗል። ፉግሮቹ በዋናነት የሚፈልጉት አንቺን ነው። ስሚ ዝም ብለሽ በቃ አድፍጠው ቀብ ሊያደርጉሽ ስለሚችሉ ይህን ሰሞን ቤት ባትሆኚ ደስ ይለኛል። እሺ በቃ ይመችሽ፣ ይመችሽ።
እኔን ነው?
እኔን ነው ይላል እንጂ እዚህ እንትን ወሬ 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 ሰምተሃል? ወሬ።
የምን ወሬ ማማ ወሬ?
ወሬ ነው፣ ከበድ ያለ ጠንከር ጠጠር ያለ ወሬ። ለነገሩ አንተ 24 ሰዓት ስለምትጋደም ከ formation ባዳ ባትሆን ነው የሚገርመው።
የምን የሽን?
ከ formation። Formation እንግሊዘኛ ነው። እሺ ነገሩ አንተ እንግሊዘኛ ለአንተ ቆጥህ ነው ላይ ሰማይ ሰማይ።
እዚህ ወዲያ ምን ትንደቀደቃለች?
ይኸውልህ።
እሽልሽ።
እቤት ከጠፋ 3 ቀኑ።
እዚህ ዞር ወደዛ ነው እንትን አለች። ምነው ሐሙስ ዕለት ማታ አግኝቼው የለ?
ሩዳ እና ሐሙስ ዕለት ያገኘው እንደሆነ ዛሬ ቀኑ ቅዳሜ አይደል እንዴ?
እ? ሐሙስ፣ ዓርብ፣ ቅዳሜ። ኧረ
ወይኔ ልጄ፣ አሁን የት ገባ ነው የሚባለው? የት ገብቶ ይሆን?
ለምን ለእኔ ለዘሩ ሞላ ኃይሌ ሲል ገደል አይገባም?
እንዴ ዘርዬ ተው እንጂ እንደዚህ አትበል እንዴ። ምን እንደሆነ እኮ ልጃችን ነው።
እና የሆነ እንደሆነስ ልንገርሽ አዛሉ፣ ለዚህ ሁሉ ነገር ተጠያቂዋ አንቺ ነሽ።
ደግሞ እኔ ምን አደረግኩኝ?
አሁና ገና መጀመሪያ እንጠይቀው እናውጣጣው ስልሽ ቆይ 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 እያልሽ በመጨረሻ ከእጃችን እንዲያመልጥ አደረግሽው። ወይኔ!
ይብዬ ይብዬ ይብዬ፣ ለእኔ አድርገው ለእኔ አድርገው ለእኔ አድርገው ይብዬ ይብዬ።
እከ ምንድን ነው?
ይቤ ጠፋ አልተባለም እንዴ ጋሼ?
እና ጠፋ ተባለ እንጂ ሞተ ተባለ እንዴ?
ያው ነው ያው ነው ያው ነው። ጠፋም ሞተም ያው ነው። እንዴ የትኛው ጫካ ገባ? የትኛው ጫካ ገባ? ወደ ባብዬ
አደጋለው። እከ ዝም በል ዝም።
እትዬ እርሜን ላውጣ እንጂ አንድ ቀንም ቢሆን እኮ ተጁ በልቻለሁ። ኧረ እኔ ነው ኧረ እኔ ነው ኧረ እኔ ነው።
እንግዲህ ደሜን አታፍላው። በቃ ውጣ።
ውጣ በቃ።
እወጣለሁ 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 እወጣለሁ።
ጉድ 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 ጉድ!
የምን ጉድ? ምን ጉድ ነው?
እንደ ህንድ ፊልም ማለቂያ የሌለው የእኛ ቤት ጉድ ነዋ።
የእኛ ቤት ጉድ! ወይኔ ልጄ ይቤ ምን ሆነ?
እሱማ ምን ይሆናል? እኛ ነን እንጂ ባየ በሰማ ተለቃቅመን የምንወረወረው።
ማፊ ምን ሰምተሽ ነው?
ምን ሰምቼ ነው አባቢ? አይቼ ነው የመጣሁት። እዚህኛ ቤት ጋር መግቢያው ጋር ያለው ወርቅ ቤት፣ ወርቅ ቤቱ ተዘርፎ አካባቢው ጠቅላላ በፖሊሶች ተከቧል።
አልገባኝም። እና የወርቅ ቤቱ መዘረፍና የቤት ምን አገናኘው?
ይገናኛል እንጂ ይገናኛል። ይኸውልሽ ሰሞኑ ልጅሽ ተንበሽብሿል። ዘንቦለት ነው እንዳለ ሲያካፋለት እንኳን አይተን አናውቅም። ስለዚህ ወርቅ ቤቱን ዘርፎ ነው።
ባለጌ ማፊ፣ ባለጌ ነሽ። እንዴት ይበቃል፣ ይበቃል። እንደዚህ እንደማያደርግ 100 አይደለም 150% እርግጠኛ ነኝ። እሺ።
እኔ ደግሞ ልንገርሽ ማለት 150% አይደለም 7000% እርግጠኛ ነኝ። ይሄ ሌባ።
ቆይ ቆይ ማፊ፣ በመጀመሪያ ማንኛውም ሰው ሌባ አይባልም።
እሺ እርማት ምንድን ነው የሚባለው?
ይኸውልሽ ወንጀል መስራቱ በሕግ እስኪረጋገጥ ተጠርጣሪ ነው ተብሎ የሚጠራው። ወንጀል መስራቱ በሕግ ከተረጋገጠ በኋላ ደግሞ ሌባ ሳይሆን የሕግ ታራሚ ነው የሚባለው። ገባሽ?
በጣም።
እሺ አመሰግናለሁ። እስከዛ ተጠርጣሪ በሚለው የኮድ ስማችን እየተግባባን ምርመራችንን መቀጠል እንችላለን።
ቆይ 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 ርስቴ፣ ምርመራ ልትጀምሪ ከሆነ አፈ ጉባኤ ሊያዝልሽ።
በዛብህ፣ እስከ መቼ ነው ከ10ሩ 11ዱን ተሳስተህ የምትችለው?
ምን እድሌ ደግሞ ምን ተሳሳቱ?
አፈ ጉባኤ አይባልም፣ ቃለ ጉባኤ ነው የሚባለው።
ያው ነው ጉባኤ ጉባኤ ነው። እሺ ምን አለ እየመረመርሽ እንኳን ባታርሚኝ።
ማረም የዜግነት ግዴታዬ ነው። እሺ ማፊ፣ ወርቅ ቤቱ የተዘረፈው መቼ ነው?
ትላንት ሌሊት።
ተጠርጣሪው ከወትሮ የተለየ ገንዘብ መያዝ የጀመረው መቼ ነው?
የአይን እማኞች እንደሚሉት ከሆነ ከሳምንት በፊት ነው።
ታዲያ ወርቅ ቤቱ ትላንት ሌሊት ከተዘረፈ ተጠርጣሪው ከሳምንት በፊት ገንዘቡን ከየት አመጣው?
ለዘረፋው ሲታጭ ቀብድ ተሰጥቶት ይሆናላ።
እንዴ ምን ልትሆኑ ነው?
የበሩን ልንከፍት ነዋ።
እንዴ ጋሼ፣ እኔ የተቀጠርኩት ለምንድን ነው? ቤቱን ለመጠበቅና በር ለመክፈት ለመዝጋት አይደለም እንዴ? ኧረ ይህቺ የድሃ በሬን እንኳ ተውልኝ፣ ሰርቼ ልብላበት እንዴ? ስንቱን ሰርታችሁ ትዘልቁታላችሁ።
በቃ አሁን ጭቅጭቁን ተውና ክፈት።
ክፈት ክፈት።
ዋናዋ
ምን ይሄ?
ምንድን ናችሁ?
ጤና ይስጥልኝ።
ፖሊሶች ነን።
እኔ ደግሞ ከደከደ ማንችሎት በብልጠት
ምን ይሄ ይቅርታ፣ ምን እንርዳችሁ?
የአቶ ይበቃል ቤት ነው?
አዎ።
ዘሩ ቀለጠ። ማነው የእሱ ቤት ያደረገው? ይቅርታ የኔ ወንድም፣ ይሄ የኔ የዘሩ ሞላ ኃይሌ ቤት ነው።
ታዲያ ይበቃል ምናችሁ ነው?
ልጃችን ነዋ፣ ልጃችን ነው። የኔና የእሷ ልጅ ነው። አሜሪካን አንድ ወንድሙ አለ፣ የእሱ ታናሽ ነው። እዚህ ላሉት ደግሞ ለሁሉም ታላቅ ነው።
ይቅርታ አባቢ፣ ከዚህ በኋላ እሱን ግን ታላቅ ነው ባትለኝ ደስ ይለኛል።
ለምን?
እንዴ ታላቅ ብዙ ነገር የሚያስተምር እንጂ ወርቅ ቤት የሚዘርፍ ነው አይደለም። እንዴ ርስቴ ጨርሻለሁ። የምታርሚ ነገር ካለ ቀጥይ።
አደርጋለሁ። እስኪ እናንተ ዝም በሉ። ይቅርታ፣ ለምን ፈልጋችሁት ነው?
ያ ወርቅ ቤቱን ስለዘረፈ ነው። ሌላ ለምን ይፈልጉታል?
አይ ወርቅ ቤቱን ዘርፏል የተባሉት ተጠርጣሪዎች ተይዟል። እሱ ግን የተጠረጠረው በሌላ ወንጀል ነው።
በምን ወንጀል?
እሱን ከእሱ ጋር የምንጨርሰው ጉዳይ ይሆናል። ለማንኛውም የመጥሪያ ስጡት።
እሺ።
ጋሼ ይቀበሉኝ ይህንን ፍረንካ።
የምን ብር ነው?
ይበቃል ነው ሐሙስ ዕለት ማታ የሰጠኝ።
እና ታዲያ እኔ ምን ላርገው?
ይረከቡኛ።
ለምን?
እንደ እንግዲህ ይበቃል። ወንጀል ሰርቶ ከሆነ ያመጣው ወንጀል የሰራም የተቀበለም ያቀባበለም የተባበረም የተነባበረም አንድ ነው ሲሉ ሰምቻለሁ።
በቃ 7 ቀን ሙሉ ከቤት የጠፋሁት ለዚህ ነው።
7 ቀን ሙሉ ከቤት መጥፋት ይገርማል። ገና እንደ ልደት ሻማ እፍ ተብለህ ከዚህ ምድር ላይ ትጠፋለህ። ቆይ አንተ 7 ቀን ሙሉ የጠፋው ማብራት ነህ ውሃ ነህ ወይስ ወላጆቹ እንደዚህ በጉጉት የሚጠብቁ ተከታታይ ቴሌቪዥን ድራማ ነህ? ምንድን ነህ? ቆይ እስቲ ይህችን ብቻ ንገረኝ፣ ምንድን ነህ?
ኧረ ተው፣ ኧረ ተው ዳኛ፣ ኧረ ተው ደረቅ ጥያቄ አታርገው። ኧረ ተው ዳሽ ሙላ አታርገው። እንዴ ምን አለ አሁን ማጨናነቁን ትተህ መፍትሄ ብትፈልግ።
እውነትህን ነው። አንተ 7 ቀን ሙሉ ከቤት ጠፍተህ ያላገኘውን መፍትሄ እኔ ከየት አባቴ ነው የማገኘው?
ለነገሩ ለአንተ ከምነግር የ20 ብር በርጫዬን ብነክስበት ደህና ፍንትው ያለ ሀሳብ ይመጣል።
ከቃምክማ ስትመረቅን ደህና ስራ የሰራ መስሎ አንድ ሳምንት ትጨምራለህ ራስህ።
እሺ ዳኛ፣ አንድ ነገር ብቻ መልስልኝ። ችግር ሲደርስብኝ መፍትሄ ካላመጣህልኝ የአንተ ጓደኝነት ጥቅሙ ምንድን ነው?
ይሄ እኮ chick እንጥበስ ቻፓ እንፍለጥ የሚባል ቀላል ጉዳይ የሰራ መሰለህ እንዴ? ይሄ እኮ ከባድ ከኔ አእምሮ በላይ የሆነ ከባድ የሆነ ወንጀል እኮ ነው የሰራው። ስማ፣ ይሄ አገሪቷን ከመክዳት አይተናነስም። የአገሪቷን ጎማ ተንፍሶ በቸርኬ ከማስኬድ አይተናነስም። ባሌስተሯን ነው የበላኸው። አንተ እኮ ነገ ዝም ብንልህ dashboard ዷንና መሪዋን ትበላለህ።
መሪዋን
ማለቴ ማርሿን ትበላለህ።
ወይኔ ይበቃል፣ ወይኔ ይበቃል፣ ወይኔ ይበቃል። ምን አለ ቢቀርብኝ፣ ምን አለ 20 ብሬን እየቀፈልኩ እንዳማረብኝ ፉንድስ ብዬ ብተኛ ምን አለ? ወይኔ ወይኔ ወይኔ፣ ሀብታም ሆናለሁ ብዬ እንደዚህ አይነት ጦስ ውስጥ ልግባ።
በአንተ ቤት እኮ በአንዴ ተመንጥቀ ደረጃ አመሯ ግብር ከፋይ ልትሆን እዛው ዝም ብለህ ደረጃ ቋን እየከፈልክ ቀፈላን ብትሰራ ይሻላል።
ለካ አንዳንድ ሀብታም ወዶ አይደለም ጣሪያ ሲቆጥር የሚያድረው። ለካ በዋቴ አምታቶ የሚያገኘው ገንዘብ ነው እንቅልፍ የሚነሳ። ወይኔ ወይኔ ወይኔ፣ ይበለኝ እጄን ያገኘሁት።
እኔ የምልህ ይቺ ነገር ግን እስር ቤት ለመዝፈን የተዘጋጀ ዘፈን ነች።
የውስጤ እኔ ብሶቴን የዘፈንኩት ለዛ አይደል። በገዛ እጄ በገዛ እጄ እኮ ነው በገዛ እጄ። የሆነ ተረት አለ ዳኜ፣ ድመት ለሞቷ
ድመት አይደለም አይጥ ለሞቷ የድመትን አፍንጫ ታሸታለች ነው የሚለው ተረት።
ተርቼም ታስሬ የምችለዋለሁ እንዴ ተረተው።
አንቺን እንኳን ለኛ ለቀቅል።
እኔም ለመታሰር ነው ወንጀል ሰርቼ የእስር ቤትን አፍንጫ አሸተትኩ።
እኔ እኮ ባለፈው ሳምንት ቻፓ በቻፓ ስትሆን አንተ ልጅ ብሩን ከየት አመጣው ስልህ በቻፓ አፌን አዘጋኝ። ድሮም ሀብታም በብሩ እንትን በእንትኑ ነው የድሃን አፍ የሚያዘጉት ብዬ ዝም አልኩ።
እንደው ምን አለ በቀረብኝ። ወይኔ ደግሞ እዚህ ሁሉ ጦስ ውስጥ የከተተኝ ያ ቴዶ የሚባል ልጅ።
ነገርኩህ እኮ ከእሱ ልጅ ጋር አቁም አልኩ። እሱ ልጅ ማለት ፈንጂ ነው፣ ከረገጥከው ይፈነዳል አልኩ።
ፈነዳች ዷ ብሎ እኮ ነው የፈነዳ።
እኔ የምልህ ቤተሰቦች ግን ምናምን ሰምተዋል?
ኧረ አልሰሙም።
ታዲያ ለእኔ ለምንድን ነው የነገርከኝ? እንደው ዝም ብለህ ስታየኝ የነፍስ አባት እመስላለሁ ወይስ ተመልጬ ስታየኝ አባት እመስላለሁ?
ምን ብዬ ልንገራቸው? በጣም hard ነው እንዴ! Hard እኮ ነው።
ቀኑ በረዘመ ቁጥር ሌላ መዘዝ ይዞ ነው የሚመጣው። ወላጅ ወላጅ ነው፣ ብታጠፋ ብታለማም አንተን ይቅርታ ለማለት ዝግጁ ናቸው። ስለዚህ ጭራን ቆልፈህ ሄደህ ቤተሰቦችን ይቅርታ ጠይቅ፣ እጅህን ስጥ ለቤተሰቦች።
ይበቃል። ይኸው አንድ ነገር ሳትደብቅ የተፈጠረውን ነገር በዝርዝር ንገረኝ። ተናገር።
እሺ ይኸውላችሁ። ምንድነው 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 ቴዶ? እንዴ ቆይ ምን ተገኝቶ ነው ልክ የአራራ ሰዓት ላይ በርጫውን ይዤ የቀረው ይመስል የት ገባ የት ወጣ ቶሎ ድረስ ምናምን ምናምን እያልክ ፒን የሆንክብኝ?
ምርጧ ምርጧ ደረጃ አንዷ ያራዳ ልጅ ምንሼ እጅ ከምን ነው የሚባለው?
ከበርጫና ከቅምቀማ ያለፈ መላ ያለ ይመስል ዝም ብለህ ትነፋለህ። ለማንኛውም ጎማው ሳይፈነዳ ተፈቅዶልሃል፣ ንፋ።
ካካን ከባድ መላ ነው፣ ከበድ አድርገሽ ስሚ።
ቴዶ።
ወዬ ወዬ መለኛው ነይ እንዲያው።
ኧረ ቴዶ፣ ኧረ ቴዶ፣ ኧረ ቴዶ፣ እኔን ለማስመጥ ነው የታቡ የዝብዝቡ የምታበዢው?
አንቺን ይቤ።
በቃሽ። ለማንኛውም መላው ምንድን ነው ልስማው፣ ንገረኝ።
ይቤ ይቤ ምሩቋ በተመረቅሽ በአመትሽ ጆርናልሽ ልትወረድ ነው።
እንዴ ምን? እሺ።
አንድ የኮንስትራክሽን ባሉካ አለ፣ ኢንጂነር ይፈልጋል።
በለው በለው ቴዶ አባ መላ ወርቅ ልታሰምጭኝ ባልሆነ።
ላላላላላላ የትምህርት ማስረጃሽን ይዘሽ ትመጫለሽ። በስምሽ የሙያ ፍቃድ ይመዠረጥልሻል።
እሺ ከዛስ?
ከዛማ የድርጅቱ site engineer ተብለሽ ታርጋ ይለጠፍልሻል።
አሃ በትምህርት ማስረጃ የሙያ ፍቃድ ስላወጡ በኤፌ ወርክ ሊያሰምጡኝ ማለት ነው።
ላላላላላላላ አንቺ እኮ እነ ቡና እነ ኤሌክትሪክ እነ ጊዮርጊስ በየአመቱ የሚገጫቸውን ዋንጫ በልተሽ የተመረቅሽ ምሩቅ ነሽ። ስለዚህማ ቆብ አድርገሽ ቱታ ለብሰሽ ሲሚንቶ እየቦነነብሽ ለአንድ ቡኬት አንድ ሲሚንቶ፣ ሁለት አሸዋ፣ ሶስት ጠጠር። ኧረ እባክህ ኧረ እባክህ የዚህ ፓኔል አቋቋም ልክ አይደለም፣ ኮለኑን ያጠምሟል እያልሽ እንድትጨቃጨቂ አናደርግም። እናማ ለሙያ ፍቃድሽና ለ site ኢንጂነርነትሽ ወርክ ሳትሰምጪ ወፈር ፈርጠም ያለ የክለብ ጋርዶችን የሚያክል ሳቢ ዘጭ ይደረግልሻል።
ቴዶ foul ነው፣ አይነፋም፣ foul ነው።
የቱኛው ዳኛ ነው foul ያለው? የሙያ ፍቃድሽን ታከራያቸዋለሽ፣ እነሱ ደግሞ ሳቢ ይወርዱልሻል። ለ site ኢንጂነርነትሽ ወርክ ባትሰምጪ የሆኑ ሰነዶች ላይ ፈረም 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 ላደረግሽበት የሚገባሽን ይገጩሻል ነው ያልኩት። ይህ ምኑ ነው foul? ንገሪኛ።
ምኑ ነው foul? ስማ፣ ሁሉም ነገር ታንክ የሚያክል foul ነው። እሺ ይኸውልህ ከፈንጂ የጸዳ ወርክ ካለ ቀውርልኝ። እሺ።
ይቤ ምን አዲስ ነገር ታደርገዋለህ? እንኳን ኮንስትራክሽን አንዳንድ ፋርማሲዎች ተከራይቶ ይወርካሉ። ምን ፋርማሲ፣ አንዳንድ ክሊኒኮች እኮ ፍቃድ ተከራይቶ ይወርኩ አይደል እንዴ?
የታቡ የዝብዝቡ ብለህ እንዴት ማስመጥ ትችላለህ? እባክህ ሰመጥኩ እኮ በቃ ገባው። ስማ ማንም foul ሰራ ብዬ እኔ አልሰራም። እሺ ለዛውም ይሄ foul ቀጥታ ቀይ የሚያሰጠው።
ይቤ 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 እዚህ ምድር ላይ foul ሳሰሪ ጃፊ አይኮንም። በ fair ወርካለሁ ካልሽ ካለሽበት እልፍም አትይም።
ኧረ ኧረ ቴዶ foul ነው አይነፋም። ግድ የለሽም ይችብራ ይችብራብኝ፣ እቺ ትብራብኝ።
ይቤ ደግሞ የዥሉጥ የዥጉልጥ እያልሽ ጭስሽ ይመጣል። Foul አይደለም። Foul ሆኖም ፈንጂ ከመጣ እኔ አመክነዋለሁ።
አንቺ እኮ ብረት ለበስ ፈንጂ አምካኝ ነሽ።
ያወቅሽ የዛቡ የዝብዛቡ ታበዣለሽ። በዛ ላይ ሳቢውስ አልታየሽም? በርጫ ቤት ስጋቢ ሙራ ሙራ ዜሮች ቁልለ ሺ ለበሶች መዥረጥ፣ ቅምቀማ ቤት ስገቢ ምራከኔ ሳቢሽን መዥረጥ እያደረግሽ ታ ታ ታ ታ።
አይ ቴዶ ያራዳ ልጅ በፋልሶ አወደ ያስቀመሽ ሺሻ አስነፍተሽ bottle ታወርጅልኛለሽ አይደል?
የትም ቦታ የምታሰምጪው ጆከር የሆነ ወርክ ነው ይዤልሽ የመጣሁት። ይልቅ እቼቻ ገጭተሽ ይስመር በይኝ እንጂ ካካን ይነፋልልሻል። ኧረ ሳቢው ቆጣጥሪው፣ ግድ የለሽም ግድ የለሽም፣ እመኝብኝ በቃ።
Take five።
ጎሽ የኔ ጀግና ልጅ ማለት እንደዚህ ነው። ፈቃዱን ተስማምተህ አወጣህ።
አዎ።
አው አው ስትል ራሱ ሲያምርብህ። እሺ ከዛስ?
ከዛ በእኔ ፍቃድ የተጀመረው ኮንስትራክሽን ተደርምሶ ሰዎች ሞተዋል።
ይበቃል። ሰዎች ሞቱ።
እኔ እኮ የሚገርመኝ መንግስት ጡረታ የሰጠኝ ጡሩተኛ አገልግለሃልና እረፍ ብሎ ነው። እኔ ግን ቤት በኩል ይበቃል የሚባል ቁንጫ ቁንጫ የሆነ ልጅ ወልጄ እንዴት አድርጌ ልተኛ? ይበላኛል፣ ያሳክከኛል።
ለምን ሲባል ነው አባቴ እያከክ የምትኖረው? በፊሊትና በዲዲቲ ድራሹን ማጥፋት።
ይበቃል። ሰው ያልፋል፣ አገር ግን ትኖራለች። ሰው እንዴት በአገሩ ላይ እንዲህ አይነት ወንጀል ይሰራል? ዛሬ በእንዝላልነት የምትሰሩት ስራ ነገ ዘመን ሲያልፍ ባለጊዜ ሲሻር እንደሚያስወቅሳችሁ እንደሚያስጠይቃችሁ አታውቅም?
ማሚ በቃ እኔ እኮ ሁሉም ሰው የሚሰራው ስራ ነው ሲለኝ ነው የተሸወድኩት።
አዎ ብዙዎች ሁሉም ሰው የሚሰራው ስራ ነው እያሉ ነው ስግብግብነታቸው የፈጠረውን የማይረባ ማንነታቸውን በሰዎች ጭንቅላት ላይ የሚጭኑ።
ለካ አንዳንዶቹ አስፋልቶች ተሰርተው አመት ሳይሞላቸው ተቆፋፍረው ኩሬ ሐይቅ ኩሬ ሐይቅ የሚሆኑት እንዳንተ አይነት ለሀገር ሳይሆን ለግል ጥቅማቸው የቆሙ ስግብግቦች እየገቡባቸው ነው።
ምን እሱ ብቻ፣ ፎቆቹስ ቢሆን ገና ተሰርተው ሳያልቁ ቆዳቸው እየረጋገፈ የዛሬ 100 ዓመት የተሰሩ ይመስል ሸምግለው የምርኩዝ ያለ የሚሉ የሚመስሉት እንደዚህ አይነት እንዝላሎች በሚያከራዩቸው ፈቃዶች ጨረታዎችን እያጭበረበሩ የሚያሸንፉ ኮንትራክተሮች ስለሚሰሯቸው እኮ ነው።
ሕክምናውስ ቢባል ጊዜው ያለፈበትን መድኃኒት ለህዝብ እየሸጡ አይደለ እንዴ ህዝቡ ተጨማሪ በሽታ እንዲሸምት የሚያደርጉት? አንድ አንድ እውቀት ሳይኖራቸው ከእንደዚህ አይነት እንዝላል ፈቃድ እየገዙ አይደለም እንዴ ስንቱን የጨረሱት?
አዎ የውዝዋዜ ልብስ ውስጥ አንድ choreography ሳይሰራበት የሚቀደደው እንዳንተ አይነት እንዝላል፣ ይቅርታ እደግመዋለሁ፣ እንዝላል ሰዎች ስለሚሰፉት አይደል?
የት ምን
በእናታችሁ በእናታችሁ ይቅር በሉኝ። በቃ እንዲህ ያደረገኝ እኮ ስራ ማጣት ነው።
ታዲያ ስራ ማጣት ስራ ፈጣሪ ያደርጋል እንጂ ነገኛ የምንረከባት ሀገር ላይ እንደዚህ አይነት አጸያፊ ስራ ያሰራል? ይበቃል። እንደ ታላቅ ካንተ የምንማረው ምንድን ነው?
መልስላት እንጂ እስከ መቼ ነው የሌባና አጭበርባሪ አልፋ የዱርዬና የአደገኛ ቦዘኔ ኦሜጋ ሆነ የምትኖረው? ተናገር።
እኔ የምልሽ ርስት፣ የምናምን ምናምን አልፋ የምናምን ምናምን ኦሜጋ ያለችው ምንድን ነው? አሁን አወኩት፣ ተይው አወኩት። አራተኛ ክፍል ተምሬዋለሁ። እንግሊዘኛ ነው።
አውቀው ሞታል።
ታዲያ አልጀምርም።
እባካችሁ አሁን ልጁን ከዛ ከዚህ እየተቀባበልን ከምናጨናንቀው መፍትሄ እንፈልግ።
መፍትሄውማ ቀላል ነው። እጁን አንጠልጥሎ ወስዶ ለፖሊስ መስጠት።
ፖሊስ?
እንግዲህ ወደዛ።
ፖሊስ እንዴ ዘርዬ?
አዎ ፖሊስ። ወንጀለኛን በቤቴ ሸሽጎ የሚያኖር ህሊና የለኝም። ተነስ።
እንዴ ቆይ ዘርዬ፣ እንዴ ሌላ መፍትሄ እንፈልግ።
እሺ ምን አይነት መፍትሄ?
ዘርዬ ምን አይነት መፍትሄ አትበለኝ እንጂ እንዴ ምንም ቢሆን እኮ ልጃችን ነው።
እና ልጃችን የሆነ እንደሆነስ ምን እናርገው? ንገሪኝ፣ ምን እናርገው? እንደብቀው? ከሀገር እናስወጣው? ወይ መልሰን እንዋጠው? እሺ ምን እናርገው?
አይደለም በቃ የሆነ ሌላ
እኮ ምን?
ፈርሷል፣ ሰው ሞቷል ያሉት ምናልባት እሱ ከአካባቢው ተሰውሮ እንዲደበቅ ያደረጉት ማጭበርበሪያ ዘዴ ይሆናል።
ስለዚህ ምንም የተፈጠረ ወንጀል የለም እያልከን እኮ ነው አይደል?
በእሱ ስም የወጣው ፍቃድ ገና አዲስ ስለሆነ ምንም አይነት ግንባታ አልተጀመረበትም። ሰውየው ግን ከዚህ በፊት ገና በተመረቁ ተማሪዎች ስም ፍቃድ እያወጣ ጥራታቸውን ያልጠበቁ ግንባታዎችን እንደሚሰራ ተደርሶበታል። ስለዚህ ሰውየውን በቁጥጥር ስር ለመዋል ከነሱ የግድ ማስረጃ ማግኘት ያስፈልገናል።
ተመስገን። በቃ ስለዚህ እኛ መሄድ እንችላለን ማለት ነው አይደል?
እናንተ መሄድ ትችላላችሁ። እሱን ግን ለተጨማሪ ጥያቄ ስለምንፈልገው እዚህ ይቆያል።
ይቆያል ማለት?
በአደራ ታስሮ እንዲቆይ ወደ ፖሊስ ጣቢያ ይላካል።